ሰላም ጤና ይስጥልኝ ውድ የካናል ቲዩብ ቤተሰቦች፣ እንደምን ዋላችሁ። የሰዓቱን መረጃዎች እናቀርባለን። በቅድሚያም አርዕስቶቹን። 28 የኢትዮጵያ ባንኮች ከ1.3 ቢሊዮን ብር በላይ ተጭበረበሩ። በሕገ ወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር ዋሉ። በመቀሌ ሁለት ከንቲባ መሾሙ ተሰማ። ወደ ዝርዝር መረጃዎች እናልፋለን። አብራችሁን ቆዩ። 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር ተጭበረበሩ። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረቱን አድርጓል። በዚህም ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች ከ1.3 ቢሊዮን ብር በላይ በአጭበርባሪዎች ገንዘባቸውን አጥተዋል ሲል ጠቁሟል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክት እና ተያያዥ መንገዶች አማካኝነት መሆኑንም ሪፖርቱ ጠቁሟል። በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ ቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ወደ ቀጣዩ መረጃ ስናልፍ በሕገ ወጥ የነዳጅ ንግድ የተሰማሩ ግለሰቦች በቁጥጥር ስር ዋሉ። በሲዳማ ክልል አመራሮች ጭምር በሕገ ወጥ የነዳጅ ንግድ ውስጥ እንደገቡ ይነገራል። በዚህም በሐዋሳ ከተማ በሕገ ወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር መዋሉን የሲዳማ ክልል ፖሊስ ኮሚሽን አስታውቋል። ሕገወጥ የነዳጅ ንግድ ግብይትን ለመቅረፍ ግብረ ኃይል ተቋቁሞ ወደ ስራ መግባቱንና ወደ ክልሉ የሚገባው ነዳጅ በፍትሐዊነት ለታለመለት ዓላማ እንዲውል እየተሰራ መሆኑንም የኮሚሽኑ ኮሚሽነር ሽመልስ ቶማስ አስታውቀዋል። በሐዋሳ በህገወጥ መንገድ ነዳጅ በፕላስቲክ ጠርሙስና በጀሪካን ይዘው ለመሸጥ የሞከሩ 32 ግለሰቦች እንዲሁም ማደያ ከተዘጋ በኋላ በምሽት ከማደያ ባለቤቶች ጋር በመመሳጠር ሲሸጡ የነበሩና ሲተባበሩ የነበሩ ሁለት የንግድ ኢንዱስትሪ ሰራተኞች በቁጥጥር ስር ውለው ምርመራ እየተከናወነባቸው መሆኑን የፖሊስ ኮሚሽነሩ ተናግረዋል። በተጨማሪም የንግድና ኢንዱስትሪ ቢሮ መመሪያን ያላከበረ አንድ ማደያ በገንዘብ ሲቀጣ፣ ሌላ ማደያ አገልግሎት እንዳይሰጥ ታግዷል ሲሉ ገልጸዋል። በመጨረሻም በመቀሌ ከተማ ሁለት ከንቲባ ተሾመ። የትግራይ ጊዜያዊ አስተዳደር ለመቀሌ ከተማ አዲስ ከንቲባ መሾሙ ታውቋል። ከተማዋ በቅርቡ በምክር ቤት ከንቲባ ተሾሞለት እንደነበር አይዘነጋም። በዚህም በጊዜያዊ አስተዳደሩ አዲስ የተሾሙት ከንቲባ ብርሃነ ገብረ ኢየሱስ ህወሓት ለሁለት ሳይሰነጠቅ የፖለቲካ ፓርቲው ማዕከላዊ ኮሚቴ አባል የነበሩ ናቸውም ተብሏል። በፕሬዝዳንት ጌታቸው ረዳ ይፋዊ ደብዳቤ የተሾሙት ብርሃነ ገብረ ኢየሱስ ከጦርነቱ በፊት የከተማዋ ምክትል ከንቲባ በመሆንም ያገለገሉ ናቸው ተብሏል። የቲክቫህ ኢትዮጵያ የመቀሌ ቤተሰብ አባል ባገኘው መረጃ አዲሱ ከንቲባ ከዛሬ ጀምሮ የከንቲባ ስልጣናቸው የሚጸና ይሆናልም ተብሏል። ፕሬዝዳንት ጌታቸው ረዳ እሁድ በ22 2017 ዓ.ም ከትግራይ ደቡባዊ ምስራቅ ዞን ወጣቶች ባደረጉት ውይይት ሁለት ከንቲባ የሚባል አይሰራም፣ አንድ ከንቲባ ነው ያለው፣ ያውም መንግስት የመደበው ብቻ ነው። በምክር ቤት ስም የሚካሄድ ከንቲባ የመቀየር ሂደት ተቀባይነት የለውም፣ ህገወጥ አካሄዱ ህገወጥ ነው ሲሉም ገልጸዋል። ባለፈው ጥቅምት 2017 ዓ.ም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ረዳኢ በርሄ የከተማዋ ከንቲባ በማድረግ የሾመ ሲሆን የትግራይ ጊዜያዊ አስተዳደር ሹመቱ ውድቅ ማድረጉ በመረጃ ልውውጣችን ማሳወቃችን ይታወሳል። ከቀናት በፊት አዲግራት ላይ የአቶ ጌታቸው ረዳ ጊዜያዊ አስተዳደር አለም አረጋዊን ከንቲባ አድርጎ ሲሾም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ቡድን ደግሞ ረዳዊ ገብረ እግዚአብሔርን ከንቲባ አድርጎ መሾሙም ይታወቃል ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው። ሌሎች መሰልና አዳዲስ መረጃዎች እንዲደርሳችሁ ካናል ቲዩብን subscribe፣ like እና share በማድረግ ይወዳጁን። መልካም ቀን።